የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ የዳኞችን ሹመት በማጽደቅና የቀጣይ የትኩረት አቅጣጫዎችን በማስቀመጥ ተጠናቋል። የምክር ቤቱን ጉባኤ መጠናቀቅ በተመለከተ ደግሞ ተጨማሪ መረጃ ሊያደርሰን ዘጋቢያችን አብዮት ከፋለ ስቱዲዮ ነው የሚገኘው። አብዮት፣ እንደምን ቆየህ?
እንደምን ዋልሽ?
ሰላም ነን ይመስገን። እንግዲህ የአማራ ክልል ምክር ቤት ጉባኤ ላይ ተገኝተ ነበር ቀደም ሲል እንደጠቀስኩትና በጉባኤው ላይ የተቀመጡ አቅጣጫዎችና ውሳኔዎች ምንድን ናቸው?
መልካም ቤቲ፣ እንግዲህ የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤ ላለፉት 4 ቀናት ሲያካሂድ ቆይቷል። በእነዚህ 4 ቀናት ውስጥ እንግዲህ በርካታ ጉዳዮችን የዳሰሰው የክልሉ መንግስት የልማትና የመልካም አስተዳደር የእቅድ አፈጻጸም ሪፖርት ቀርቦ በምክር ቤት ውይይት ከተደረገበት በኋላ እንዲጸድቅ ተደርጓል። ከዛ በተጨማሪም በቀጥታ ለምክር ቤቱ ተጠሪነት ያላቸው ተቋማትም የ6 ወራት እቅድ አፈጻጸማቸውን ለምክር ቤቱ አቅርበው ከተገመገመ በኋላ እንዲጸድቅ ተደርጓል። ከዚህ በተጨማሪም ምክር ቤቱ በተለይም ከዚህ በፊት የነበሩ የሚሻሻሉ አዋጆችንና አዳዲስም ያልነበሩ አዋጆችን መርምሮም አጽድቋል። በተለይም የፍርድ ቤቶችን ማጠናከር፣ የፍርድ ቤት ተቋማትን ማጠናከር እንዲሁም የሕግ ኢንስቲትዩት እንደገና ማቋቋምና የባህላዊ ፍርድ ቤቶችም በሕግ እውቅና እንዲሰጣቸውና በሕግ ድጋፍ እንዲያገኙ የሚያደርጉ እና ሌሎችም አዋጆች መርምሮ አጽድቋል። ከዚህ በተጨማሪም በተለይም እንግዲህ በአሁኑ ጊዜ ካለው ነባራዊ ሁኔታ አንጻርና ከዘመኑ ጋር የሚጣጣሙ አዋጆችንና መመሪያዎችን በማሻሻልና በማጽደቅ በኩልም የአሁኑ ምክር ቤት የተሻለና የነቃ ተሳትፎ ሲደረግበት የነበረ ጉዳይ ነው። ከዚህ በተጨማሪም የዳኞችም ሹመት ተደርጓል። በዳኞች በኩል የጠቅላይ ፍርድ ቤት፣ የከፍተኛ ፍርድ ቤትና የወረዳ ፍርድ ቤት ዳኞች ሹመትን አጽድቋል ምክር ቤቱ ማለት ነው። 3 የከፍተኛ ፍርድ ቤት ፕሬዚዳንቶች፣ 46 የከፍተኛ ፍርድ ቤት ዳኞች፣ 9 የጠቅላይ ፍርድ ቤት ዳኞችና 171 የወረዳ ፍርድ ቤት ዳኞችን ሹመት አጽድቋል። የዳኞች ሹመት እንግዲህ የሕግ ፍትህ፣ የፍርድ ቤቶችን ተደራሽነት፣ የፍትህ ተደራሽ የህብረተሰቡን የፍትህ ተደራሽነትና ተጠቃሚነት በማሳደግ በኩል የራሱ የሆነ አዎንታዊ ሚና ይኖረዋል ተብሎ ይጠበቃል። ከዚህ በተጨማሪም እንግዲህ ምክር ቤቱ በተለይም አሁን ላይ ካለው የጸጥታ ችግር አንጻር በርካታ ትምህርት ቤቶች ወደ ስራ ያልገቡ ትምህርት ቤቶች አሉ። በርካታ ተማሪዎችም ከትምህርት ገበታቸው ተፈናቅለዋልና እነዚህን ተማሪዎች ወደ ትምህርት የመመለስና ትምህርት ቤቶችም ስራ እንዲጀምሩ በማድረግ በኩል ህብረተሰቡና የምክር ቤት አባላት እንዲሁም መንግስት ከፍተኛ ርብርብ ማድረግ እንዳለባቸው በልዩ ትኩረት ምክር ቤቱ አንስቷል። በቀጣይም በእነዚህ ጉዳዮች ላይ ርብርብ ማድረግ እንዳለባቸውና ተቋማትም በዚህ ምክር ቤት የተገመገሙ በርካታ ጉዳዮችን በማረም፣ ችግሮችን በማረምና ጥንካሬዎችን አጠናክሮ በማስቀጠል በቀጣይ የምክር ቤት ጉባኤ ላይ በስኬት እንድንገናኝ በሚል ምክር ቤቱ ጉባኤውን አጠናቋል ማለት ነው። ያሉኝ መረጃዎች እነዚህ ናቸው። ቤቲ።
አብዮት፣ ስለ መረጃዎች እናመሰግናለን።
አመሰግናለሁ።